ባረከላ በሏት እስቲ ባረከላ በሏት ባረከላ ይስመር ትዳራችሁ ጎጇችሁ ይቃና።
ሩታ ከሰሞኑ እያደረገች ባለችው ሁኔታ ብዙ የዩቲዩብ አድናቂዎቿ በተለይ በኦርቶዶክስ እምነት ውስጥ የሚገኙ ወዳጅ ተከታዮቿ እጅግ በሁኔታው በመደናገጥ የዚች ልጅ ሁኔታ አላማረንም፣ ቀስ በቀስ እምነቷንም የምትቀይር ይመስለናል በማለት ጭምር መልእክታቸውን አጋርተውናል። ከዚህ ጋር በተያያዘ የሩታን ሁኔታ በደንብ አውቃለሁ ያለ ግለሰብ በውስጥ ሩታ ስላለችበት እምነት እንዲሁም በቀጣይ ስለምታስበው የእምነት ጉዳይም መረጃዎቹን አካፍሎናል። ሙሉን ጠቅልለን ይዘንላችሁ መጥተናል። ሰላም ጤና ይስጥልን ውድ የተከበራችሁ የቻናላችን ተከታዮች በያላችሁበት ሁሉ ሰላማችሁ ይብዛልኝ። ለዚህ ቻናል አዲስ ከሆኑ subscribe በማድረግ ሁሌ የምንለቃቸው ቪዲዮ እንዲደርሱ ይሁን። ቀጥታ ይዘንላችሁ ወደ መጣነው ዝርዝር መረጃዎቻችን እናልፋለን። እንግዲህ አብርሽና ሩታ ከተለያዩ ቀናት እየተቆጠሩ ቀናቶቹም አልፈው ሳምንታትም ተቆጥረው እንግዲህ ዛሬ ላይ ደርሰናል ማለት ነው። እንግዲህ በሁለቱ መለያየት ብዙዎች ቢያዝኑም አሁን ደግሞ ሁለቱም በየራሳቸው የህይወት ጎዳና ላይ እየተመለከትናቸው እንገኛለን። ከዚህ ጋርም በተያያዘ እንግዲህ ሩታ አዲስ ሰው ወደ ህይወቴ መጥቷል በማለት እንግዲህ በቲክቶክ የሚታወቀውን ይስሐቅ የሚባል ግለሰብ በራሷ የዩቲዩብ ቻናል ይዛ መጥታ እንደ ፍቅር አጋርም እንደሆነም ጭምር እዛው ስታስተዋውቅ ተመልክተን ነበር። ብዙዎችም በዚህ ቪዲዮ ተደንቀውም ተገርመውም ከአብርሽ ጋር የነበረሽን ግንኙነት ከመቼው ጨርሰሽ ነው በአንዴ ከአዲስ ሰው ጋር የመጣሽው? ኧረ ሩታ ምን እየሆንሽ ነው? በማለት ጭምር ሀሳብ አስተያየት ሲሰጡ ቆይተው ነበረ። በሌላ በኩል ደግሞ ያሉ ሰዎች የለም የለም ሩታን አትውቀሱ፣ ሩታ ከአብርሽ ከተለየች በኋላ እጅግ ተጎድታ ነበር። አብርሽ ደጋግሞ ልቧን ሰብሯት ነበረ። ከበፊት ፍቅረኛውም ጋር ቪዲዮ እየሰራ ብዙ ነገር አድርጓት ነበር። አሁን ላይ ደግሞ ደስተኛ ሆና የሚንከባከባት ሰው ካገኘች መቀጠል ነው ያለባት፣ እባካችሁ አታሸማቋትም ሲሉ ተመልክተን ነበር። ታዲያ እንግዲህ ዋናው ጉዳይ ዛሬም ላካፍላችሁ የመጣሁት ይህ ሳይሆን ምንድን ነው እንግዲህ ሩታ ይዛው የመጣችው ይስሐቅ የሚባለው አዲሱ የፍቅር አጋሯ የሚሆነው ግለሰብ በእምነት ከእሷ ጋር ይለያያሉ። እሱ በእምነቱ የእስልምና እምነት ተከታይ ወንድማችን ነው። እሷ ደግሞ እንግዲህ ብዙ ጊዜ መስቀል ስታደርግ እንመለከታለን። ይህንንም ተመልክተው ነው ብዙዎች የኦርቶዶክስ እምነት ተከታይ ነች ሩታም ሲሉ የተሰሙት። ታዲያ እንግዲህ ይህን ነገር በማገናኘት ነው በፍቅር በትዳር ሁኔታ ወደፊት እንዴት ልትሆኑ ነው? የተለያየ እምነት ይዛችሁስ እንዴት ነው የሚሆነው? እግዚአብሔር ብሎ ፈጣሪ ፈቅዶ ብትጋቡ ራሱ ወደፊት ልጆቻችሁ ምንድን ነው የሚሆኑት? እባክሽ እባክሽ ሩታ አስቢበት። ሃይማኖት መከባበር መቻቻል እንዳለ ሆኖ የፍቅር አጋር ግን ሲሆን ተመሳሳይ እምነት ነው መሆን ያለበት ብሎ ብዙ ሰው ሀሳብ አስተያየት ሲሰጡ ቆይተው ነበረ። እንዲሁም መጀመሪያ በሰራችው ቪዲዮ የአንገት ማህተቧም ተነስቶ ነበረ። ከዚህ ይስሐቅ ከሚባለው TikToker ጋር በሰራችው ቪዲዮ ብዙዎችም ይህን ቪዲዮ በመመልከት ከምኔው መስቀልሽን አውልቀሽ ጣልሽው፣ ለምንድን ነው በመስቀልሽስ የምታሾፊው በማለት ጭምር ሀሳብ አስተያየት ሲሰጡ ቆይተው ነበረ። እንዲሁም ከዚህ ጋርም በማያያዝ በውስጥ እናቃታለን ያሉ ግለሰቦች ከዚህ በፊት እሷ ፕሮቴስታንት እምነት ተከታይ ነች፣ የህዝቡን ፍራቻ ህዝቡም ደስ እንዲለው ነው እንጂ ማህተብ የምታደርገው እሷ እኮ በእምነቷ ፕሮቴስታንት እምነት ተከታይ ነች ሲሉም ተሰምተው ነበር። ታዲያ እንግዲህ ብዙዎች ያው ከይስሐቅ ከሚባለው ግለሰብ ጋር መጀመሪያ ጊዜ የሰራችውን ቪዲዮ በመመልከት ነው መስቀልሽ የታለ በማለት በጣም ብዙ comment ኦች ሲደርሷት ነበረ። ታዲያ በቀጣይ በነበራት ቪዲዮ መስቀሏን አስራ መታለች ማለት ነው ይመስለኛል። የተመለከተቻቸው comment ኦችም እጅግ እንዳስደነገጧትም ጭምር ነው ምልክት የሚሆነው። ታዲያ እንግዲህ አሁን ደግሞ በቅርቡ ምን ስታረግ ተመልክተናል። ሩታ ሂጃብ ለብሳ እንግዲህ ይሄ አዲስ የኔ ሰው ነው ካለችው የፍቅር አጋሬም ይሆናል ካለችው ይስሐቅ ከሚባለው ግለሰብ ጋር እንግዲህ ፍጡር ስታፈጥር እንዲሁም እዛው ምስጋና ነገር ሲያቀርቡም ቪዲዮም ተለቋል፣ ፎቶዎቹም በያሉበት ተለቀዋል ማለት ነው። ብዙዎችም ይሄን በመመልከት ነው ከምኔው ሂጃብ ላይ ደረሽ፣ ከምኔው ሂጃብ አረግሽ፣ አንቺማ በቃ በአንዴ እስልምናን ተቀበልሽ፣ ለወንድ ስትይ የማታረጊው ነገር የለም በማለት ጭምር አለፍ ሲል ትችት፣ ስድብን ሁሉ እየጨመሩ ነው ሲናገሯት የነበረው። ግን ያው ሁኔታው ምንድን ነው? ያው ብዙዎቻችን እንደምናውቀው አሁን የምንገኘው የእስልምና እህት ወንድሞቻችን የሚጾሙበት የረመዳን ወር ነው። ታዲያ ይህንንም በማስመልከት እሱ ጋርም እንግዲህ የአፍጡር ፕሮግራም የአፍጥር ስነስርዓትን ለመካፈል በዛው ፕሮግራም ሄዳ ሂጃቧንም አድርጋ ከእሱ ጋር ቪዲዮ እንደተቀረጸች ነው መረጃዎቹ የደረሱን። ይሁን እንጂ እንግዲህ በውስጥ ያሉ ሰዎች ደግሞ ምንድን ነው ብለው ሌላ ሀሳብ የሰጡን ሩታ ብዙ ጊዜ የዋህ ነች፣ ብዙ ጊዜ ሞኝ ነች። አንዴ ሰው ከቀረበች በቃ ራሷን ነው አሳልፋ የምትሰጠው። እኛ የፈራነው ይሄ አሁን የቀረባት ግለሰብ በእምነቱም በእስልምና ላይ በደንብ የጠነከረ ነው። ስለዚህ እሷንም የተለያዩ ትምህርቶችን እንድትማር ምናልባት ወደ እሱ እምነት ሊያመጣት ሊቀይራት ይችላል። እሷ በእምነቷ ጠንካራ የሚሆነች አይመስለንም በማለት ጭምር ብዙዎች ሀሳብ አስተያየት ሲሰጡበት ቆይተዋል። እንግዲህ የሩታ ወዳጅ ነን ያሉ ሰዎች ናቸው ታዲያ እንግዲህ ከዚህ ግለሰብ ጋር በጣም መቀራረባቸው አሳስቧቸው እንዲሁም አስጨንቋቸው የሁለቱ እምነት የተለያየ ነው። እሷ በእምነቷ ማጠነክር ከሆነ በእርግጠኝነት ሩታን በቅርብ ጊዜ ሃይማኖቷንም ሊያስቀይራት ይችላል በማለት ጭምር ሀሳብ አስተያየት ሲሰጡበት የተመለከት ነው። ሩታ እንግዲህ ለተባሉት ጉዳዮች ሁሉ የሰጠችው መልስ የለም። በተለይ በእምነት ጉዳይ መለያየታቸውን ብዙዎች አሁን ድረስ እየጠየቋት ይገኛሉ። ይሁን እንጂ ወደፊት ከሱ ጋር በምን አይነት ሁኔታ ይህን ነገር እንደሚፈቱት ገልጻ የተናገረችው ነገር የለም። ይሁን እንጂ እምነቱን የእሱንም አክብራ እሱም ደግሞ የእሷን አክብሮ ተከባብረው ለመኖር እንዳሰቡ አይነት ነገር ነው በቪዲዮቻቸውም ማሳያ የሆነው ማለት ነው። እንግዲህ በአፍጦር ፕሮግራም በተቀረጸው ቪዲዮ አንዳንዶች የማይገባ ሀሳብ comment ሲሰጡ ነበረ። ከማይመስልሽ ሰው ጋር በእንደዚህ ትልቅ ጾም የፋሲካ ጾም ባለበት ወቅት ላይ ምን አይነት ነገር ነው እያሳየሽ የምትገኘው ሲሉ፣ ሌሎች ደግሞ ይህ እኮ የሃይማኖት መቻቻል ነው፣ የሃይማኖት ፍቅርም እየተሰበከበት ነው፣ ሄዳ ፈጠረች ከእሱ ጋር አብራ ሆነች እንጂ ሌላ የተለየ ነገር አላደረገችም፣ እባካችሁ ልጅቷን በሆነው ባልሆነው ነገር አታሸማቋት፣ አትስደቧት በማለት ጭምር በሩታም በኩል ጠበቃ የሆኑ ሰዎች አሉ ማለት ነው። እንግዲህ ጠቅለል ባለመልኩ ግን ወደፊት ሩታ ብዙ ጊዜ ሞኝና ብዙ ሰው ስለሚሸውዳት እንግዲህ ቀጣይ የዚች ልጅ ማረፊያ በተለይ የእምነቷ ጉዳይ ምን ሊሆን እንደሚችል ለማሰብ ከባድ ነው ያሉ ሰዎች በውስጥ መረጃዎቹን እንግዲህ አጋርተውናል ማለት ነው። በተለይ ይሳቅ የሚባለው TikToker የተለያዩ ነሺዳዎች ላይ የተለያዩ ትልልቅ የእስልምና ሰርጎች ላይ በማድመቅ በዲጄም ስራ በደንብ ነው የሚታወቀው። በእምነቱም ጠንከር ያለ አይነት ነገር ያለው ይዘት ያለው ይመስለኛል ወንድማችን። ታዲያ በይህንን ነገሮች በማገናኘት ነው እንግዲህ ሩታን ወዳልጠበቅነው እንዲሁም ከዚህ በፊት ወዳላየንባት አዲስ መስመር ውስጥ ይከታት ይሆናል በማለት ጭምር ሀሳብ አስተያየት ሲሰጡበት የቆዩት ማለት ነው። እንግዲህ ጠቅለል ባለ መልኩ ስለ ሩታ ከሰሞኑ አነጋጋሪ በድጋሚም ብዙዎችን ቪዲዮን ሲያመላልሱት ስለቆዩት በሂጃብ ሆና ስለተነሳችው ስለለቀቀችው ቪዲዮ የሚመለከቱ መረጃዎች ነበር ያደረስናችሁ። በሌሎች ቪዲዮቻችን እስክንገናኝ ድረስ ሰላሙን ሁሉ ተመኘውላችሁ። ሰላም።